ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ሰኞ መስከረም 11 ቀን 2013 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። በጀዋር መሐመድና በቀለ ገርባ መዝገብ ዛሬ 18 ተከሳሾች በከፍተኛው ፍርድ ቤት ቀርበው ክሳቸው እንደተነበበላቸው ኢትዮጵያ ኢንሳይደር ዘግቧል። ከጠቅላላው 24 ተከሳሾች በሽብር፣ ጀዋር በቴሌኮም ወንጀልና ነፍሰ ገዳይ ቡድን በማደራጀት ጭምር ተከሰዋል። ሌሎች ተከሳሾች ደግሞ የብሔር ግጭት ማስነሳትና ሕገወጥ ጦር መሳሪያ መያዝ የሚሉ ክሶች ተጠቅሰውባቸዋል። ተከሳሾቹ ክሱን እንዲያነቡ ችሎቱ ለመስከረም 14 ተለዋጭ ቀጠሮ ሰጥቷል። ተከሳሾቹ በኦሮሚያ ክልልና አዲስ አበባ የብሔርና የሃይማኖት ሁከት በመቀስቀስ 180 ሰዎች እንዲገደሉ፣ 360 ሰዎች እንዲቆስሉና ከ4.7 ቢሊዮን ብር በላይ የሚገመት ንብረት እንዲወድም እንዳደረጉ ክሱ ያብራራል። ክሱ የተመሰረተባቸው በሀገር አቀፍ ምርጫ እንዳይሳተፉ መሆኑን የጠቀሱት ጀዋር ለሁለተኛ ጊዜ በሽብር ወንጀል በመከሰሴ ኩራት ይሰማኛል ሲሉ ለችሎቱ ተናግረዋል። በቤንሻንጉል ጉሙዝ ክልል በአማራ ብሔር ተወላጆች ላይ የተፈጸመውን የንጹሐን ጅምላ ግድያ በክልሉ መንግስታዊ መዋቅር እንደተደገፈ የአማራ ብሔራዊ ንቅናቄ አብን በፌስቡክ ገጹ ባሰራጨው መግለጫ አስታውቋል። የውስጥና ባዕዳን ኃይሎች ያሰማሯቸው የሽብር ኃይሎች ዘር ማጥፋቱን ፈጽመዋል ብሎ እንደሚያምንም አብን አክሎ ገልጧል። በድርጊቱ በቀጥታም ይሁን በተዘዋዋሪ ተሳታፊ የሆኑ የክልሉ ባለስልጣናት በሕግ እንዲጠየቁም አሳስቧል። ተመሳሳይ ጥቃቶችን ለመከላከልም በክልሉ የሚኖሩ የአማራ ብሔር ተወላጆች በመንግስታዊ መዋቅሩ ውክልና እንዲያገኙ የክልሉ መዋቅር መከለስ አለበት ብሏል። በአዲስ አበባ በየካቲት 2011 ዓ.ም የጋራ መኖሪያ ቤት ዕጣ ወጥቶላቸው ውል ላልፈጸሙና ቁልፍ ላልተረከቡ ነዋሪዎች በአፋጣኝ ውል ማስገባትና ቁልፍ የማስረከቡ ስራ እንደሚሰራ የከተማ አስተዳደሩ ዛሬ በፌስቡክ ገጹ ባሰራጨው ውሳኔ አስታውቋል። በ40/60ና በ20/80 መርሃ ግብር የካቲት 2011 ዓ.ም ዕጣ ወጥቶላቸው ለዕድለኞች ያልተላለፉ ቤቶች እንዳሉ ባደረግኩት ማጣራት ተረድቻለሁ ብሏል አስተዳደሩ። እናም በ20/80 መርሃ ግብር ውል ላልፈጸሙ 32,653 ዕድለኞች ውል ማዋዋሉ ተጀምሯል። በ40/60 መርሃ ግብር ደግሞ ከዚህ ቀደም ውል ለፈጸሙ 18,576 ዕድለኞች ቁልፍ የማስረከብ ስራ እንደተጀመረ አስተዳደሩ አክሎ ገልጧል። ስድስት አዳዲስ የድንበር ኬላዎች በዚህ ወር እንደሚከፈቱ ፋና ብሮድካስቲንግ ኮርፖሬት ኢሚግሬሽንና ዜግነት ጉዳይ ባለስልጣናትን ጠቅሶ ዘግቧል። ኬላዎቹ የሚከፈቱት በሶማሌ፣ በጋምቤላ፣ በቤኒሻንጉልና ደቡብ ክልሎች ነው። አንዳንዶቹ ኬላዎች በይፋ ባይመረቁም የኮሮና ወረርሽኝን ለመቆጣጠር ሲባል አገልግሎት እየሰጡ ነው። ባልደራስ እና መኢአድ ያቋቋሙት የጋራ ቅንጅት ምክር ቤት እስክንድር ነጋን ሊቀመንበር አድርጎ እንደመረጠ ባልደራስ በፌስቡክ ገጹ ባሰራጨው መረጃ አስታውቋል። የመኢአዱ ማሙሸት አማረ ደግሞ የቅንጅቱ ምክር ቤት ምክትል ሊቀመንበር ሆነዋል። ባልደራስ ለእውነተኛ ዲሞክራሲና መኢአድ በጋራ ለመስራት ቅንጅት ያቋቋሙት ባለፈው የካቲት ወር ነበር። ኬንያ ከአሜሪካ ጋር ነፃ የንግድ ስምምነት መፈራረም ከፈለገች የእስራኤልን ጥቅም ማክበር እንዳለባት አሜሪካ ቅድመ ሁኔታ እንዳስቀመጠች ዘ ኢስት አፍሪካን ጋዜጣ ዘግቧል። አሜሪካ ከእስራኤል ጋር ያላትን ግንኙነት ኬንያ እንዳትተች፣ ሌሎች ሀገራት ለፖለቲካ ዓላማ ሲባል በእስራኤል ላይ የሚጥሏቸውን ማዕቀቦችንና እገዳዎችን እንዳትደግፍ ጭምር አሜሪካ ትፈልጋለች። አረብ ሊግ በእስራኤል ላይ ለሚያሳልፋቸው እቀባዎችም ተባባሪ መሆን እንደሌለባት በቅድመ ሁኔታው ተካቷል። ቅድመ ሁኔታው ኬንያን የዲፕሎማሲ አጣብቂኝ ውስጥ ሊያስገባት እንደሚችል የዘርፉ ባለሙያዎች ተናግረዋል። የሱዳን ወታደራዊ ሉዓላዊ ምክር ቤት ሊቀመንበር ጀነራል አብዱል ፈታህ አልቡርሃን ወደ ኤሚሬትሶች ለጉብኝት እንደተጓዙ ሱዳን ትሪቡን ዘግቧል። ልዑካን ቡድኑ ሱዳን ከአሜሪካ የአሸባሪነት መዝገብ ስለምትነሳበት ሁኔታ በአቡዳቢ ከአሜሪካ ባለሥልጣናት ጋር ተገናኝቶ ይነጋግራል። ጀነራል አልቡርሃን ሱዳን ከእስራኤል ጋር ዲፕሎማሲያዊ ግንኙነት ስለምትጀምርበት ሁኔታም ከኤሚሬትስ መሪዎች ጋር ይነጋገራሉ የሚል ግምት አለ። በጠቅላይ ሚኒስትር አብደላ ሐምዶክ የሚመራው ሽግግር መንግስት ከእስራኤል ጋር ዲፕሎማሲያዊ ግንኙነት ለመጀመር ስልጣን እንደሌለው ቀደም ሲል ለአሜሪካ አሳውቆ ነበር። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች የእስካሁኖቹ ነበሩ። የዋዜማን ዜናዎች በማኅበራዊ ድረገጾች በፌስቡክ እና ትዊተር ያገኟቸዋል። ከዜናዎቹ ጋር አብርሃም ዘሪሁን ነበር። ጤና ይስጥልኝ።